አንድ በእድሜ የገፋ كبير هرم እጅግ ያረጀ የሆነ قد سقط حاجباه على عينيه ይሄ የቅንድቡ ጸጉር ከማርጀቱ የተነሳ አይኖቹ ላይ ክድን ያለበት ሰው፣ በጣም ያረጀ ሰው ወደ ረሱሉ ዓለይሂ ሰላቱ ወሰላም መጣ። እድሜው ገፍቷል። ፈቃለ አለም ይሄ ሰው ያ ረሱለላህ፣ አንተ የአላህ መልእክተኛ ሆይ፣ ረጁሉን ገደረ ወፈጀር፣ አንድ ሰው አለ አታሏል፣ አምጿል፣ በምድር ላይ ያልሰራው ወንጀል የለም። ወለም የደዕ ሓጀተን ወላ ዳጀተን ኢላ እቅተጠዐሃ ቢየሚኒህ፣ ትንሽም ትልቅም በግልጽም በይፋም ያልተወው ወንጀል የለም። ሁሉንም ፈጽሞታል። ተደብቆም ወንጀል ይሰራል፣ ሰዎች ፊት ለፊትም ወንጀል ይሰራል፣ ትንሿንም ወንጀል ይሰራል፣ ትልቁንም ወንጀል ይሰራል። ያልሰራው ወንጀል የለም። ሰውንም አታሏል፣ አላህንም አምጿል። ለው ቁሲመት ኸጢአቱህ የእሱ ወንጀል ቢከፋፈል በይነ አህል አርዲ በምድር ባለቤቶች በሙሉ ለሰው ልጅ በሙሉ የእሱ ወንጀል ብትከፋፈል ለአውበቀትሁም የእሱ ወንጀል ታጠፋለች የሰው ልጆችን በአጠቃላይ ለሰው ልጆች በሙሉ ቢከፋፈል ወንጀሉ በቂ የሆነ ወንጀል ነው የሰራው። አላህ المستعان። አንተ የአላህ መልእክተኛ فهل له من توبة፣ ታዲያ ይሄ ሰው ወደ አላህ ቢመለስ አላህ ይቀበለዋልን ብለው ጠየቁ። فقال له رسول الله صلى الله عليه وسلم የአላህ መልእክተኛም አሉትኝ ሰውየው ስለ ራሱ እንደጠየቀ ገባቸውና أسلمت أسلمت አሉት፣ ሰልመሃልን አሉት። يعني የተውሂድ ባለቤት ነህ ወይ? ኢስላምን ይዘሃል ወይ? ከሽርክ ወጥተሃል ወይ አሉት። قال አለም أما أنا እኔማ አንተ የአላህ መልእክተኛ فأشهد أن لا إله إلا الله وحده لا شريك له وأن محمدا عبده ورسوله እኔማ ከአላህ ውጭ በእውነት የሚመለክ ጌታ የለም ብዬ መሰክራለሁ፣ አንቱም ሙሐመድ የአላህ መልእክተኛ መሆናችሁን መሰክራለሁ። فقال النبي صلى الله عليه وسلم የአላህ መልእክተኛም አሉት፣ እኛ ብንሆን ምን እንላለን? አላህን አትፈራም? ምን ነክቶህ ነው አይደለም የምንለው? ረሱላችን ምን አሉ? فإن الله غافر لك ما كنت كذلك። አላህ አንተ እውነት እስልምናን ከተቀበልክ ወደ ኢስላም ከገባህ አላህ ሁሉንም ይምርሃል። ومبدل سيئاتك حسنات ومبدل سيئاتك حسنات የሰራኸውን እስካሁን የሰራኸውን ወንጀል በሙሉ ወደ መልካም ስራ ይለውጥልሃል። ሰውየው ደነገጠ። فقال يا رسول الله አንተ የአላህ መልእክተኛ ሆይ አለ፣ وغدراتي وفجراتي ያ ሁሉ ያታለልኩት፣ ያ ሁሉ አመፅ፣ ያ ሁሉ ወንጀል እንዴት? فقال ረሱል عليه الصلاة والسلام አሉት وغدراتك وفجراتك ያ ሁሉ ማታለልህ፣ ያ ሁሉ ወንጀልህ፣ ያ ሁሉ አመፃው ያውም ይቅር መባል ብቻ እኮ አይደለም ወንድሞች፣ ያ ሁሉ ወንጀል ወዴት ነው የሚቀየረው? ወደ ሐሰናት። ዝሙት ሰራ፣ ዝሙት የሰራው ያ ግንኙነት ልክ በሐላል አንድ ሰው ሚስቱን ሲያደርግ የሚጻፈውን አጅር ያክል ነው የሚጻፈው። ተውበት ሲያደርግ ወደ አላህ ሲመለስ ቱብ ኢለላህ ምንድን ነው የምንጠብቀው ታዲያ? አላህ ይህን ሁሉ ወንጀል ከተቀበለ ታዲያ እኛ ለምን ተውበት አናደርግም? ወደ አላህ ተባረከ ወተዓላ አንመለስም? ይሄም ሰው ፈተወለ ረጁሉ ዩሀልሉ ወዩከብር፣ ይሄ ሰው በደስታ ተሞላና ፈገግ ብሎ ምንም ወሬ አልጨመረ፣ ምንም ሐርፍ እንኳን አላወራ፣ ዘወር ብሎ لا إله إلا الله الله أكبر፣ لا إله إلا الله الله أكبر እያለ ሰሓቦች ከኛ እይታ እስኪሰወር ድረስ ይህን ድምፅ እየሰማኑ ይሄዳሉ።